ቀን ሙሉ ከክላሷ ተኝተዋለች። እርግብ ተምቹና ቶሎ ብላ ሱቅ ድረስ አንዲት ነቀርሳ ተገላገልኩኝ። እስከ ዛሬ ድረስ ስታስጨንቀኝ የነበረች ነቀርሳ ዛሬ ከቤት መንቀር አድርጊያ አስወጣዋት። ሀና የምትባል ነበረች። የእሷን መስቀልና ፎቶ ሰርቄ እኔ ነኝ በእሷ ቦታ ገብቼ ከዛ ቤት የተቀመጥኩት። አሁን ግን እንዳትመጣ አድርጌ ከዛ ቤት መንቅር አድርጌ አስወጣኋት እያለች ስለ ሀና ታሪክ ወይም ደግሞ በሀና ፎቶና መስቀል እዛ ቤት እንዴት እንደገባች ለተምቹ ዝርዝር አድርጋ ነግረዋለች። ወይዘሮ ሜላት እናቷ እንዳልሆነች፣ እነዛ ቤተሰቦች በጭራሽ ቤተሰቦቿ እንዳልሆኑ ዘርዝራ ነግረዋለች። ነገር ግን እሷ አሁን እዚህ ላይ እየተሞኘችው ይሄ ተምቹ የሚባለው ልጅ የእሷን የሀናን ፎቶና መስቀል ሰርቆ ለነዛ ሰዎች እንደሰጠ በፍጹም የምታውቀው ነገር የለም። አሁን እርግብ እንደሷ ደስተኛ የለም በዚች ምድር ላይ። ሀናን ከዛ ቤት መንቅራ አስወጥታለች። ቤት በስም ሊዞርላት ነው። ሱቁ ተገዝቶላታል። ለጊዜው በጣም ደስተኛ ናት። ነገር ግን ደስ የሚለው ነገር ወይዘሮ ሜላት አሁን ለእሷ ያላት አመለካከት 50% ቢሆንም ተቀይሯል። በወይዘሮ ሜላት ምክንያት ብቻ ነው እዛ ቤት እርግብ ልትቀመጥ የቻለችው። አሁን ወይዘሮ ሜላት በጣም ተናዳና ተቃጥላ ስለነበረ ሰላምም እዛ ገብታ እማዬ ምን ሆነሽ ነው? ለምንድን ነው እንደዚህ የምትሆኚው? ስትላት አሁን አንቺ ስታስቢው የሀና አባት ይህንን ነገር የሚያደርግ ይመስልሻል? ስትላት እሷም እኔ አላቅም ልጄ፣ የማውቀው ነገር የለም ግን ግራ ተጋብቻለሁ። ሀናን እኮ አምናት ነበር፣ ግን እንዴት እንደዚህ ትዋሸኛለች? እራሷ እኮ በአንደበቷ ተናገረች ብላ ለሰላም ስትመልስላት፣ ሰላምም እኔ የሀናን አባት ጠንቅቄ አውቃቸዋለሁ፣ እንደዚህ አይነት ነገር የሚሰሩ አይደሉም። ብቻ ግን አንቺ አስቢበት፣ እንደዚህ አትሁኝ ብላ ነግራታለች። ወይዘሮ ሜላትም እሺ ችግር የለውም ብላ እኔ አሁን ብቻ የምሆን እፈልጋለሁ፣ ከማንም ጋር ማውራት አልፈልግም ትላታለች ሰላምዬ። ሰላምም እሺ ብላ ትታት ትወጣለች። ወደ አሁኑ ትንሽ ሳትቆይ እርግብ ትመጣለች። እርግብ በነገራችን ላይ ከሰላምዬ ጋር ያደረገችው ግብ ግብ አሁንም እንደቀጠለ ነው። እንግዲህ ሰላም በጣም ተናዳ ስለነበረ እርግብ ወደ ተኛችበት class ትገባለች። እርግብ ወደ ተኛችበት class ገብታ ትንሽ ቆም ብላ ካየቻት በኋላ የተኛችው የለበሰችውን ልብስ ታነሰዋለች ከላዋ ላይ። ሰላምም እንደዛ ስታነሳው እርግብ በጣም ተናዳ ለምንድን ነው እንደዚህ ያደረግሽው ብላ ትጠይቃታለች። አንቺ ሀናን አስወጥተሽ ለሽ ያለ እንቅልፍ ተኝተሻላ፣ እንኳን ደስ ያለሽ። አሁንማ ውስጥሽ ደስታ ነው፣ ደስተኛ ነው። ለጊዜው እንኳንም ደስ ያለሽ፣ ግን ይቀጥላል መስሎሽ ከሆነ አይቀጥልም ትላታለች። በዛ አንድ ሁለት ሲነጋገሩ እርግብም ተነስታ የሰላምን አንገት ታንቃታለች። እኔ ሀናን መንቅሬ ያስወጥቻታለሁ፣ ላትመለስ። አሁን አንቺ ነሽ የቀረሽኝ። አንቺንም ከዚህ ቤት መንቅር አድርጌ ነው የማስወጣሽ። አርፈሽ ብትቀመጪ ይሻልሻል። እናንተ ከኔ ምንም የምታደርጉት ነገር የለም፣ ወይም እኔን ምንም አታደርጉኝም። አርፈሽ ብትቀመጪ ይሻልሻል ብላ ሰላምን አንገቷን እንቅ አድርጋ ውጭ ነፍስ ግቢ ነፍስ አስብላታለች። በጣም ነው የገረመኝ የእርግብ መጨመርና ከዚህ በላይ ምን ማድረግ እንዳለባት ጠንቅቃ የምታውቅ ስለሆነች ለእያንዳንዷ የምታደርጋን ነገር ትጠነቀቃለች። አስባችሁታል? እስከ ዛሬ ድረስ ከዛ ቤት ሰላም ነበረች የምትይዛት፣ ሰላም ነበረች ከፍ ዝቅ አድርጋ ብትመታትም ብትናገራትም እዛ ቤት መብት እንደሌላት ስታደርጋት የነበረችው ሰላም ነበረች። አሁን ግን ሰላምንም እንኳን ልፈራትና ጭራሹንም አንገቷን አንቃ ልትገላት ሞክራ ነበር። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደተለመደው ለቻናሉ አዲስ ከሆናችሁ like እና subscribe እያደረጋችሁ ነባር ቤተሰቦች ደግሞ like ማድረጋችሁን አትርሱ። አመሰግናለሁ። እንግዲህ እንደዛ ከሰላም ጋር ከተጣላችሁ፣ ሰላምን እንደዛ ካደረገቻት በኋላ ምንድነው ያደረገችው? ልክ መልካምና ጥሩ መስላ ወይዘሮ ሜላት ወዳለችበት class ትገባለች። ወይዘሮ ሜላት ወዳለችበት class ገብታ እርግብ ምን ሆነሽ ነው እማዬ? ትናንት ጀምረሽ ከዚህ class አልወጣሽም፣ የተፈጠረ ነገር አለ? ለምን ስራ አትሄጂም? ብላ ነበር ጥያቄዋ። ወይዘሮ ሜላትም ነገርኩሽ እኮ እኔ ዛሬ ስራ እንደማልሄድ ነግሬሻለሁ። ለምንድን ነው እንደዚህ የምትጠይቂኝ? በቃ መሄድ አልፈልግም፣ ብቻዬን ነው መሆን የምፈልገው ትላታለች። እርግብም አሁንም እንዴ እማዬ፣ አይ ምን ሆነሽ ነው? አሞሻል እንዴ? የተፈጠረ ነገር አለ? ለዛ ብዬ ነው እንጂ እኮ ለሌላ ብዬ አይደለም።
ትላታለች። ወይዘሮ ሜላትም እባክሽን ተይኝ፣ ስለ ቤቱ ጉዳይ ከሆነ አታስቢ፣ ዛሬ ባይሳካ ነገ አደርግልሻለሁ። ግን እውነት የኔ መታመም ነው ያሳሰበሽ ወይስ ቤቱ በስምሽ ባለመዞሩ ስትላት፣ እርግብም እንደማዬ ምን እያልሽ ነው? የምን ቤት ነው የምታወሪው? እኔ አንቺ መታመም ነው ያሳሰበኝ። ይህን ያክል ከዚህ class ለብቻሽ ቁጭ ብለሽ ለምን ብዬ ነው እንጂ ቤቱ ምን ይሰራልኛል? እኔ ቤተሰብ ነው የምፈልገው። እና እንደዛ ከሆነማ ዛሬ ስራ እንደማልሄድ እኮ ጠንቅቀሽ ታውቂያለሽ፣ ነግሬሻለሁ። ግን ስለ ቤቱ ከሆነ አታስቢ። ከሄድኩኝ ስራ ከሄድኩኝ አንደኛ ያንቺን ቤት ወይም የቤቱን ጉዳይ እንደምጨርስ ነው የነገርኩሽ። ስለዚህ አሁን ስራ አልሄድም ስትላት እርግብም እማዬ እድል የሆኖ እንደዚህ ያደርገኛል። አይ እኔ እንኳን ቤተሰብ እንጂ ቤቱን አልነበረም የምፈልገው፣ ግን በቃ አውቀዋለሁ እድሌ ነው ስትል ወይዘሮ ሜላትም በይ አሁን እንደዚህ እያልሽ አታለቃቅሽ፣ ከክላሴ የማትወጭ ከሆነ እኔ እወጣለሁ ስትላት እርግብም መንጠቅ ብላ ትወጣለች። እዚህ ላይ ወይዘሮ ሜላት ለሰላምዬም ስትላት እንደነበረው ሀናን ባለማመኔ ተጸጽቻለሁ፣ ሀናን ባለማመኔ ነው እንደዚህ የሆንኩት እያለች ነው እንግዲህ 2 ቀን ሙሉ ከክላሷ ሳትወጣ ቁጭ አለችው። በእርግብ ጉዳይ ደግሞ ያላት አመለካከት አሁን 100% ተቀይሯል። 100% ባይባልም ግን እንደው 80ም ቢሆን ተቀይሯል። አሁን እርግብን እያመነቻት አይደለም። በተለይ ደግሞ ሀናን ባለማመኗ በጣም ብዙ ጊዜ ሀናን መጉዳቷ ወይዘሮ ሜላት አሁን ግራ ተጋብታለች። 2 ቀን ሙሉ ለማንም እንደዚህ ብቻዋን ቁጭ ብላ አስባ ተክዛ አታቅም። እርግብም ሀናንም ሆነ ሰላምን አሁን እንደምንም አልቆጠረቻቸውም። በተለይ ቤቱ ከዞረላት በስሟ እሷ የምታስበው ሁሉንም ሽጣ ከሀገር እንድትወጣ ወይም ደግሞ ከሀገር ለመውጣት ነው። ይህ ነገር ይሳካላታል አይሳካላትም የሚለው ሌላ ጉዳይ ነው። እሷ ግን አሁን በቃ ቤቱን የተቆጣጠረችው ነው የመሰላት፣ ከእሷ በላይ ማንም እንደሌለ እና አሁን በቁጥጥሯ ስር እንደሆነ ነው ያሰበችው። ግን ነገሮቹም በተለይ በ84 part ላይ ሁሉም ነገር የተሳካላት ይመስለኛል። መጨረሻዋ ይመር አይመር የምናየው ይሆናል ሁላችንም። ግን ወይዘሮ ሜላት ነገሮች በጣም አሳስበዋታል። ተምቹ ሁሉንም ነገር ስለነገረችው አንድ ላይ ተሰባስበው አሴር፣ የአቶ ኖላዊ፣ የተምቹ አጎት አንድ ላይ በሆኑበት እርግብ የወይዘሮ ሜላት ልጅ እንዳልሆነችና እዛ ቤት ለምን እንደገባች እንዴት እንደገባች አስጠንቅቃ ነግራው ስለነበረ ያን የነገረችውን ለሁላቸውም ነግሯቸዋል። የተምቹ አጎት በጣም ነበር የተናደደው። እንዴት ይህን ነገር እያወቅ እስከ ዛሬ ድረስ ዝም ትላለክ ሲለው ያው አሁን ነገርኳችሁ በቃ ምን ላድርጋችሁ ብሎ ተበሳጭቶ ነበር የሄደው። አሁን ክትትላችን ከልጁ ጋር መሆን አለበት። የአቶ ኖላዊንና የሀናን ጸብ እንትወውና የእናትና ማለት የአባትና የልጅ ጸብ ነው። ስለዚህ ለክፉ አይሰጥም፣ እነሱን እንተዋቸው፣ ሌላውን ስራችንን መስራት አለብን ብሎ ሲል የተምቹ አጎት ተምቹ ደግሞ በእኔ ጉዳይ እኮ ነው ሀናና ፋያው እንደዚህ ተጣልተው አይቻቸው አላቅም፣ እንደዚህ ሆነው አይቻቸው አላቅም። በእኔ ምክንያት ነው እንደዚህ የሆነው፣ እኔ እንደዚህ በማድረጌ ነው፣ በቃ በእኔ ጉዳይ ነው እያለ ተምቾን በጣም ተናዷል። ሁላቸውም አንተ ምን ታደርግ ልጄ የምችለውን ያክል እኮ ሞክረሃል ሲሉት፣ አይ በፍጹም እኔ የምችለውን ያክል አልሞከርኩም። እኔ እሷ ስታወራኝ እሷን ከንፈር እያየሁ ለሀጭን እያዝረበረብኩ የሄድኩበትን ረስቼ እሷን ወድጄ እና እሷን አፍቅሬ ነገሩ ሌላ ሆኗል። ስህተቱ የኔ ነው እያለ ነው። ተምቹም አሁን በጣም ከሚገባው በላይ ተጸጽቷል። እርግብ እውነታውን ስለነገረችው ለምን እዛ ቤት እንደገባች፣ ለምን ሀናን ከዛ ቤት ምንቅር አድርጋ እንዴት እንዳስወጣቻት ነቀርሳ እያለች ነው ለዛውም የነገረችው። እሱ የሚጸጸትበትን፣ እሱ የሚያመውን፣ እሱ የሚጎዳበትን ንግግር ነበር ስትነግረው የነበረው። ግን እሱ ይህን ነገር እንዳደረገ መስቀሉንና ፎቶውን እሱ ሰርቆ የእሷ ሕይወት እንደዚህ እንዲቀየርላት እንዳደረገ ደግሞ እርግብ አታውቅም። አሁን የመሰላት በቃ ተምቹ እውነትም ፍቅረኛዋ ነው እና ስለ ፍቅሩ ዙሪያም አስብበታለሁ እነግርሃለሁ ብለዋለች። አሁን የሀና ጉዳይ በጣም አሳሳቢ ሆኗል። ያደረገችው ነገር ቀላል አይደለም። አቶ ኖላዊ በሀና ዙሪያ በጣም እየተጨነቀ ነው። ልጄ ናፈቀችም እያለ ነው። ውድ ቤተሰቦቼ ቀጣዩን በቀጣይ ይዤ እመጣለሁ። አመሰግናለሁ ለነበረን ቆይታ።